ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና ያተከበራችሁ ቤተሰቦቼ በሙሉ እንዴት ናችሁ? ሁላችሁንም ሰላም ብያለሁኝ። ክርስቲያን ወገኖቼም ሰላማችሁ ይብዛ በያላችሁበት ዓለም ዳርቻ። ዛሬ ደግሞ አዲስ ነገር አይቼ ከዛ ደግሞ መጣሁኝ። ናስር ለባለቤቱ commentator ኦች መሰል ለምን እንዴት ታደርጋለህ? ለምን እንዴት ታደርጋለህ? እሷም ደግሞ ሰለምቴ ናት። ስለዚህ እንዳትፈታት እባክህን እያሉት መሰለኝ በማውራቱ እየተረዳሁኝ። እሱም ደግሞ ለ commentator ኦች ያኔ መልስ እየሰጠ ነው ማለት ነው። ትዳር ማለት በአንድ ሰው ኃይል የሚኖርበት አይደለም። ነገር ግን ቤቴ በጣም ከሚላችሁ በላይ በጣም ቤቴ ራሱ እንደ መጀመሪያ አይደለም። እኔ ሊፈታትም አስቤም አላቅም፣ ሊፈታትም አልፈልግም። ውድ ባለቤቴ ናት እያለ ፊርዶስን እየተናገረ ነው ማለት ነው። በእርግጥ እኔ ብዙ ጊዜ አወራለሁኝ ያኔ ወንድ ልጅ ከሴት ልጅ አንድ አይደለንም ብዬ ብዙ ጊዜ ያኔ አወራለሁኝ ማለት ነው። ምናልባትም አሁን ይሄ ሚዲያ ላይ የምር ያኔ ለጊዜያዊ ጊዜያዊ ጥቅም እያሉ ከወንድ ከማንም ወንድ ሄዶ ልጥፍ ልጥፍ የሚሉትን እያነሳሁኝ ብዙ ጊዜ አወራለሁኝ። ይሄ አሁናዊ ጥቅማ ጥቅም ነገር ነው። ስለዚህ የመጨረሻ ህይወታችሁን እንዳታበላሹ። አሁን ያኔ ከማንም ወንድ ሄዳችሁ ልጥፍ ልጥፍ ስትሉ ምናልባት ናጋ ደግሞ ህይወቴ ወይንም ደግሞ ክዳሬ ቢላችሁ የምታስቡትን ወንድ ያኔ እንዲህ አልነበርሽም ወይ እንዲህ አልነበርሽም ወይ በሚሉት ሁልጊዜ ጸጸት ውስጥ ያስገባችኋል ብዬ ብዙ ጊዜ አወራለሁኝ። በእርግጥ ናስር ያለው ነገር ጥሩ ነው። በአንድ ሰው ኃይል ብቻ የሚኖርበት ነገር አይደለም። ትዳር ማለት ያኔ ከባድ ነገር ነው። ስለዚህ ፌርዶስም ደግሞ ወደ ቤትሽን ተመልሳሽ ልጆችሽን ከአባታቸው ጭምር እንዲሁም ብትንከባከቢ ነው የሚለው ማለት ነው። ምክንያቱም እኛ ሴቶች እንደ ወንድ አይደለንም። ይህንን ያመጣሁበት ምክንያት ምንድን ነው? ያኔ እኛ ሴቶች ላይ ትንሽዬ ነገር ይጋነናል። የሆነ ትንሽዬ ነገር በቃ እንደ አይብ ነገር ነው የሚታይብን ማለት ነው። ስለዚህ ወንድ ልጅ ያው ሁላችንም እንደምናውቀው አሁን ምሳሌ ከናስርና ካፌርዶስ ቢለያዩ ናስር በነጋታው የምሬ ነው የሚላችሁ ያኔ በነጋታው ልክ እንደ ፍርዶስ ያገኛል ማለት ነው። ምንም ያልተነካች ምንም ነገር ያልሆነች ለዛውም ደግሞ ያላገባች ያገኛል። እኛ ደግሞ ግን አንድ ጊዜ ካገባን በኋላ እድላችን ወይንም ደግሞ ቻንሳችን እንደ መጀመሪያ አይደለም። ይህንን ወዳችሁም ቢሆን ጠልታችሁ ይህንን እንተማመናለን ሁላችንም ማለት ነው። ስለዚህ ምን ለማለት እየፈለኩኝ ነኝ፣ ፊርዶስ ያኔ ተመለሺ። ፊርዶስ ማሻአላ ስምሽ ደግሞ ደስ ሲል ሲያምር። የመጀመሪያው ስምሽ ማን ነበር? ረሳሁት እኮ። ስለዚህ ወደ ቤትሽን ተመልሰሽ ልጆችሽንም ከአባታቸው እንትን ብቲ ጥሩ ነው ብዬ አስባለሁኝ። ያኔ እኛ ላይ ትንሽዬ ነገር ይጋነናል፣ ትንሽዬ ነገር እንደ አይብ ይታይብናል። አግብታ የፈታች ነበረች ነው የሚባለው። በእርግጥ ያኔ ወንድ ልጅ ያኔ የፈለገን ቢሆን ይህም ሆና ያም ሆና እንትን አይልበትም። እኛ ሴት ላይ ግን አሁን ለምሳሌ የመጀመሪያው ባላችን ወይንም ደግሞ ቀጥሎ ያለውን አንዱን ፈተን አንዱን ስናጋባ የምር እኔ ይከብዳል ይመስለኛል። ያኔ እንደ መጀመሪያ አንከበርበትም። እንደ መጀመሪያ ያኔ የምር የሆነ አለ አይደል? ያኔ ወይ የሆነ ስቅልቅል የሚል ነገር ይኖረዋል ይመስለኛል። ያም ሆነ ይም ሆነ ደግሞ እንደ መጀመሪያው የሚመስል ባል ስለሌለ ይህም ሆነ ያም ሆነ አንቺ ደግሞ ወደ ቤትሽን ሁሉንም ነገር ዋጥ አድርገሽ ወደ ቤትሽ ብትመለሺ ይሻላል ይመስለኛል። ለምን ናስር ያኔ ብዙ ነገር እያወራ ነው። ያኔ አይ እኔ ጓደኞቻችንም እየላኩባት እንዲሁም ደግሞ comment ም ላይ እያነበበች ነው። እዛም ሆና ደግሞ ትከታተላለች አይደል ወይ? እኔ ምንም ነገር አይደለም ወደ ቤቴ ተመለሺ ነው የሚላት። አሁንም ደግሞ ለምን ፈታሃት እያላችሁ ለምን ታወራላችሁ? ቪዲዮ ያን እስከ መጨረሻ ባለማየታችሁ የተነሳ ዝም ብላችሁ comment እየኮመታችሁ ነው። ስለዚህ ቪዲዮውን ያኔ comment ከመስጣታችን በፊት ቪዲዮ እስከ መጨረሻ ብናየው ጥሩ ነበር እያለ ነው። አዎ ያኔ አብዛኞቻችን ማለት ይቻላል ዝም ብለን የመጀመሪያቱ part ይዘን ከዛ ደግሞ የሆነ ለመኮመትም ይሆን ያኔ ሀሳብ ወይም ደግሞ አስተያየትም ለመስጣት ይሁን አብዛኞቻችን እንሮጣለን ማለት ነው። ስለዚህ ቀስ ብለን ተረጋግተን ቪዲዮ አይተን በቪዲዮ መሰረት ደግሞ commentator ኦች ብንኮመት ጥሩ ነው ባይ ነኝ ማለት ነው። ለማንኛውም ፊርዶስዬ ወደ ቤትሽ ተመለሺ፣ ልጆችሽንም ይዘሽ ወደ ቤትሽን ተመለሺ ማለት ነው። Commentator ኦች ደግሞ እንዲሁ ዝም ብለን ለምን ያኔ እየሮወጥን ሄደን የምንኮምተው ነገር እኔ ግራ ነው የሚገባኝ። የምር መኮመት ካለብን ቪዲዮ እስከ መጨረሻ አይተን በቪዲዮ መሰረት መኮመት አይደል? ከሌለብን ደግሞ አይቶ ዝም ብሎ ማለፍ አይቻልም ነው ወይስ ግዴታ አንድ ቪዲዮ ስታዩ በቃ ካልኮመታችሁት የሆነ እጃችሁ የሚበላችሁ ነገር አለ ሊበል? እኔ ግራ ገባኝ። ያም ሆነ ይህም ሆነ ደግሞ ለማንኛውም አላህ በሰላም ወደ ቤቷን ያምጣልህ። አንተም ደግሞ ያን ያለውን ነገር በውስጥ አሁን ያኔ ሚዲያ ላይ አወራን ማለት ሁሉም ያለ ውስጣችን ያለ ብሶታችን በሙሉ አይደለም የምናወራው። የተወሰነች part እናወራለን፣ የተወሰነች ደግሞ ወደ ውስጣችን ዋጥ እናደርጋታለን አይደል? ስለዚህ ናስርም ምናልባት አንተ እንትን የምትላት ከሆነ ከዛ ከድርጊት ተቆጥበህ እንደ መጀመሪያ ህይወታችሁ ብትኖሩ፣ እንትና ፋሲካ አንቺም ያው እንደዛው ማለት ነው። ምናልባት ያኔ ናስር እንደተናገረው ትዳር ማለት በአንድ ኃይል ብቻ የምንኖርበት አይደለም። ሁለቱም part ያኔ ሚስትም ባልም ተሳስቦ ይሄን እንዲህ ይሄ እንዲህ እያሉ እየተመካከሩ የምንኖርበት ነው። ዝም ብለን ያኔ የሆነች ነገር አገኘን ብለን የምንጣላ፣ የሆነች ነገር ደግሞ ለምን እንዲህ ሆነች ለምን እንዲህ ሆነች የምንል ከሆነ በጣም አስቸጋሪ ነው። ይሄ ደግሞ የትልቅ ሰው ባህሪ ሳይሆን ያኔ የትናንሽ ልጆች ሁኔታ እንትን ያደርግብናል ማለት ነው። ስለዚህ ማሻአላህ እናንተ ትልቅ ሰዎች ናችሁ። ተጣላችሁ ማለት ሳይሆን ተጣለው አስታረቃችሁ ስትባሉ ነው የሚያምርባቸው አይደል? ስለዚህ ፋሲካዬ አንቺም ተመልሰሽ ወደ ቤትሽ ወደ ናስር ቤት፣ ይህም ሆና ያም ሆና ደግሞ በእርግጥ አንዴ ያኔ ካገባን በኋላ እናታችንም ቤት አባታችንም ቤት ቁጭ ብንል እንደ መጀመሪያው አይደለም። ለምን ያኔ እውነት እውነቱን አናወራም፣ እንደ መጀመሪያ አንሆንም ማለት ነው። ስለዚህ ፌርዶስዬ ወይም ደግሞ ፋሲካዬ ልጆችሽን ይዘሽ ወደ ናስር ቤት ብትሄጂ ይመረጣል ይመስለኛል። ለማንኛውም ሁላችሁም አብሽሩ፣ በያላችሁበት የአላህ ሰላም እናም ደግሞ እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ ለዛሬ የነበረን ቆይታ ይሄን ይመስላል። ሁላችሁም በያላችሁበት ሰላማችሁ ይብዛ። ቸር ቆዩልኝ። ለቤት አዲስ የሆናችሁ like እናም share እናም subscribe በማድረግ ቤተሰብ ሆኑ። ነባሮችም ያው እንደዛው አበረታቱኝ ማለት ነው። ለሚዲያው እንደሚታዩኝ አዲስ ነኝ። እስቲ ሁላችሁም ይህን ቪዲዮ የሚታዩት የምትሰሙት ሁላ share ም አድርጉልኝ፣ እንዲሁም ደግሞ subscribe አርጉኝ፣ አበረታቱኝ እላችኋለሁኝ። በያላችሁበት ቸር ቆዩልኝ።